ሰላም፣ እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምንገኘው Big Five Construction ኢትዮጵያ ያዘጋጀው ትልቅ የሆነ ፌስቲቫል አለ ማለት ነው። እነዚህ ፌስቲቫሎች እንግዲህ እኛ ሀገር ላይ import የሚደረጉ product ኦች ከተለያዩ ከዓለም ላይ የተውጣጡ የተለያዩ ትልልቅ ሴክተሮች ይመጣሉ ማለት ነው። እናንተም እዚህ መታችሁ በደንብ የፈለጋችሁትን አይነት የ construction material ኦች፣ product ኦች፣ የተለያዩ service ኦችን ልታገኙ ትችላላችሁ ማለት ነው። So እኛም ደግሞ በተቻለን አቅም አገራችን ላይም እንዲሁም ደግሞ import ቢደረጉ ጥሩ ናቸው፣ እንዲሁም ደግሞ innovate የተደረጉና አዳዲስ ነገሮች አሉ ብለን ያሰብናቸውን ውስጥ ላይ ገብተን ደግሞ በደንብ interview እናደርግላችኋለን ማለት ነው። ሀሳብ አስተያየት ካላችሁ በ comment section አስቀምጡልን። እንዲሁም ደግሞ እዚሁ አዲስ አበባ ላይ ከሆናችሁ መታችሁ ብትሳተፉ ጥሩ ነው እንላለን። እንግዲህ አብራችሁን ቆዩ። ሰላም፣ እንደምን አላችሁ የዩቲዩብ ተመልካቾቻችን። እንግዲህ ዛሬ Big Five Construction ላይ ተገኝተን አባይ Paint ተገኝተናል ማለት ነው። እዚህ የምናገኛቸው አቶ ጄሰን ስለ product ኣቸው ምን ይመስላል፣ material ኡ የሚጠቀሙት፣ የሚሸጡት፣ provide የሚያደርጉት product ምን ይመስላል የሚሉትን ነገሮች አንዳንድ ነገር ያስረዱናል ማለት ነው። እንግዲህ first ከራስዎትን በማስታወቅ።
Okay, so ጄሰን ሜታ እባላለሁ። የአባይ SD ቀለም ባለቤትና CEO ነኝ። ድርጅታችን ያው almost 14 ዓመት ሆኖታል ኢትዮጵያ ውስጥ ከተመሰረተና የተለያዩ አይነት ቀለሞች ከ decorative፣ ከ industrial፣ ከእንጨት፣ ከመኪና ቀለምና የ construction ኬሚካሎችን እናመርታለን። የዛሬ 8 ዓመት በፊት ከኤስዲ ቀለም ጋር joint venture አድርገን እንደውም product range ኦቻችን የተለያዩ ብዙ ብዙ ምርቶችን ኢትዮጵያ ውስጥ ማምረት ጀምረናል። እንደውም በብቸኝነት ብዙ አይነት ምርቶችን የምናመርታቸውም አለ። ከ decorative segment ላይ maybe, I don't know, product by product እንያቸው። Product by product ም እያየን maybe we have decorative external ቀለሞችም አለን እዚህ ጋር። በ Contextura paint ወይም Textura Sparol ይባላል በእኛ። ስድስት አይነት layer ያለው ቀለም ነው እና almost እስከ 10 ዓመት warranty የምንሰጥበት አይነት product ነው። Water repellent ም ነው እና አዋራውንም የሚከላከል አይነት paint አለን። ከሱ የተለየ አሁን የጀመርነው latest ደግሞ እንጨት ቀለሞች ላይ ልክ ለፈርኒቸሮች፣ ለተለያዩ ባንኮች ምናምን የምናቀርባቸው፣ for example እዚህ አረንጓዴው የምናየው ለኦሮሚያ ኢንተርናሽናል ባንክ ያቀረብነው ቀለሞቻችን ናቸው። Then በ epoxy ቀለሞች አሉን፣ መስታወት ላይ የሚቀባም ምርቶች አሉን። Then ልክ እንደዚህ decor የሚሰራበት epoxy ቀለሞች አሉን። እዚህ ጋር ልክ እንደምናየው epoxy art የሚባል ነገር አለ። እንደዚህ አይነት ምርቶችን ያመረትን የተገኘን ነው። እንደውም አሁን recently launch ያደረግነው product ኣችን ደግሞ AEC የሚባል ቀለም አለን፣ which ለመሬት ይሆናል። እንደውም አሁን አንድ ትልቅ ስቴዲየምም አቃቂ ላይ የሚገነባ አለ። እዛ ላይም የጀመርነው ፕሮጀክት ነው እና የተለያዩ purpose ኦች ለመሬት even marble ላይም መስታወት ላይም እንጨት ላይም የሚቀባ የሆነ paint ኦች ናቸው እነዚህ።
እያንዳንዱ product ኦቹን sample ኦቹን በደንብ ቀርጸን ያለውን ነገር ምን ይመስላል የሚለውን እናሳያቸዋለን ማለት ነው ለተጠቃሚዎቻችን። እንግዲህ አባይን ተመራጭ ምንጊዜም አድርጉ። ወደ ተለያዩ ቦታዎችም ደግሞ እየዞርን ምን ይመስላል የሚለውን ነገር በደንብ እናያለን ማለት ነው። ለሰጠህን ጊዜ በጣም ነው የምናመሰግነው። Thank you.
Thank you፣ በጣም እናመሰግናለን። እሺ።
አሁን ደግሞ የምንገኘው ዳርማ የተሰኘ factory ነው። ሀገራችን ውስጥ እንግዲህ የመጀመሪያው ማለት ይቻላል የኬሚካል factory ነው ማለት ነው። እንግዲህ ዳርማን እዚህ ውስጥ አግኝተነዋል፣ Big Five Construction ውስጥ። እንግዲህ ስለ company እንዲሁም ደግሞ ራስን አንዳንድ ነገሮችን አስታውቅ።
እሺ፣ አመሰግናለሁ። ኤፍሬም እባላለሁ። የ marketing management እና የ sales department ኃላፊ ነኝ። ሽያጭ ክፍል ላይ ነው የምሰራው።
So ዳርማ የሀገር ውስጥ product ነው። እንግዲህ ዳርማ በቅርብ የተጀመረ product ነው ብዬ አስባለሁ እና ስለ company ያችሁ እንዲሁም ደግሞ ስለ product ኣችሁ በደንብ ደግሞ የሚሸጡት እና ደግሞ ያው sales ላይ በደንብ የሚሰራው product የትኛው ነው የሚለውን ነገር አንዳንድ information እንድትነግረኝ ነው።
እሺ፣ አሁን ዳርማ ከዛሬ 8 ዓመት በፊት በኮንስትራክሽን ዘርፍ ላይ የተሰማራ አገር በቀል ድርጅት ነው እና በ waterproof ኬሚካል ደረጃ ራሱ ቀደምት የኢትዮጵያ ላይ የተቋቋመ፣ ከ8 ዓመት የተቋቋመ የ waterproof ኬሚካል አምራች ድርጅት ነው። በብዛት መጀመሪያ ድርጅቱ ሀ ብሎ ስራውን ሲጀምር በ waterproof ስራዎች ላይ የተሰማራው፣ የውሃ ስርገት መከላከያዎች ዳርማ ፕሩፍ በሚባለው አብዛኛዎቹ የህንፃ መሳሪያ ወይም ኮንስትራክሽን ባለቤቶች፣ የተለያዩ የኮንስትራክሽን ተቋማት ያውቁታል። ከዛ ተነስቶ ደግሞ ዛሬ ላይ ከ20 በላይ ወይም ወደ 20 የሚጠጉ ምርቶችን ለተጠቃሚዎችን እያቀረበ፣ በተለያየ ጥራት ያላቸው እቃዎችን በነጻ ትራንስፖርት እያቀረበ፣ በጥሩ background ባላቸው በጥሩ sales ኦች፣ በጥሩ management ኦች፣ በጥሩ chemist ኦች በአንድ ትስስር ሆነን ድርጅታችንን ለማሳደግ ደግሞ ዛሬ በ Big Five Construction ላይ ተገኝተን የተለያዩ ምርቶቻችን እያስተዋወቅን ነው የምንገኘው። ምርቶቻችን በተለያዩ ተቋማት ላይ ገብተው ውጤታማ የሆኑ ምርቶች ናቸው ያሉን። ተወዳጅ ናቸው። አንድ ጊዜ ገብተው በ customer ኦቻችን ተፈላጊና ተወዳጅ የሆኑ ናቸው። ትላልቅ ተቋማት ላይ፣ መንግስት ተቋማት፣ የ real estate፣ የተለያዩ ኮንስትራክሽን ዘርፍ በጣም ከትላልቅ ዘርፎች ጋር እየሰራን ነው የምንገኘው። ውጤታማ የሆነ ድርጅት ነው። በዚህም ደግሞ ሁላችንም ደስተኛ ሆነን አብረን እየሰራን እንገኛለን።
በጣም አሪፍ። ከዳርማ ኬሚካሎች መካከል ለ waterproofing የምትጠቀሟቸው አሉ። I think የተለያዩ አይነት ኬሚካሎች አሉ እንበልና እነዛን ኬሚካሎች ስማቸውንና እንዲሁም ደግሞ አንዳንድ ጠቀሜታዎቹ በትንሹ ብትነግረን።
እሺ፣ ለምሳሌ ከዳርማ ፕሩፍ ስጀምርልህ ለሁሉም ነጋዴ ወይም ደግሞ ሁሉም የህንፃ መሳሪያ፣ ሁሉም ኮንስትራክሽን ባለቤት የሚወደው ዳርማ ፕሩፍ የሚባል አለ። Two component ነው፣ powder ና liquid ነው። በባለሙያ በራሳችን ባለሙያ እንሰራለን፣ ወይም ደግሞ የኛ ደንበኞች የራሳቸው ባለሙያ ካላቸው ያንን እቃ በማቅረብ ባሉበት ቦታ በማድረስ ተወዳጅና ተመራጭ የሆነው መጀመሪያ ዳርማ ፕሩፍ የሚባለው ነው። ከዛ ሲቀጥል ደግሞ ዳርማ ፍሌክስ የሚባል አለ፣ ያለቀለት acrylic የሚባል፣ እሱን ደግሞ ለ terrace፣ ለ gutter፣ ለተለያዩ ቦታዎች ላይ ደግሞ በማቅረብ ደግሞ እሱን ደግሞ በተለያዩ የአየር ጸባይ ሊቋቋሙ የሚችሉ ነጭ part ስለሆነ ፀሐይ reflect ያደርጋል፣ የ weather ይቋቋማል። ለ terrace፣ ለ gutter፣ ለ balcony፣ ለተለያዩ ነገር የምንጠቀምበት ደግሞ አለ። ከዛ ደግሞ በኬሚካል ዘርፍ ደግሞ ወደዚህ ስንመጣ ዳርማ ፕሮ የሚባል ፍሌክስ የሚባል አለ። ፋይበር ያለው coverage የማይፈልግ፣ ከላይ ምንም አይነት strength አለው። የሰውም ቢሄድበት እቃ የሚንቀሳቀስበት በጣም ጠንካራ የሆነ አዲስ ምርታችን ደግሞ አለ። በዚህ ባዛር ላይ ደግሞ ለአዲስ ምርት ያስገባ ነው ደግሞ ኬሚካል epoxy ኬሚካል ነው። Floor epoxy ዎች ማለት ነው። ለተለያዩ ለሆስፒታሎች፣ ለጤና ጣቢያዎች፣ ለድርጅቶች፣ ለ basement ኦች፣ ለ parking ኦች በጣም ጥራት ያለውን ዳርማ epoxy ደግሞ አስመጥተን ያው ለገበያ ልናቀርብ እንግዲህ ያው እዚህ ተገኝተናል።
በጣም አሪፍ። እንግዲህ ለሰጠን ገለጻ በጣም ነው የምናመሰግነው። እንግዲህ ዳርማን product የሀገራችን በቀል የሆነ product ነው። እሱን ብትጠቀሙት እንግዲህ በጣም ጥሩ ነው ብለን እኛም suggest እናደርጋለን። እኛም እንግዲህ አንዳንድ site ኦች ላይ እየተጠቀምነው እንገኛለን ማለት ነው። እንግዲህ ለሰጠን ማብራሪያ በጣም ነው የምናመሰግነው። Thank you በጣም። እሺ። አሁን ደግሞ የምንገኘው የጃጓር ግሩፕ ነው። በብዙ የሚታወቁት የተለያዩ የ bathroom እቃዎች ላይ ነው ማለት ነው። ጃጓር እንግዲህ ሀገራችን ላይ በሰፊው እየሰራ ይገኛል። እንዲሁም ደግሞ በጣም quality product ኦችን በማቅረብ ይገኛል ማለት ነው። አጠገባችን እንግዲህ expert ኣችን አለ። ራሱንና ድርጅቱን በደንብ እንደሚያስተዋውቅልን እንግዲህ ተስፋ እናደርጋለን። ስም ማን ልበል።
ስሜ ሀብታሙ እባላለሁ። በጃኳር project sales supervisor እና እንዲሁም አርክቴክት ነኝ በሙያዬ ማለት ነው።
So ጃጓር እንግዲህ ሀገራችን ላይ ብዙ ሰዎችም ያውቁታል ብዬ አስባለሁና በጣም ቆንጆ product ነው። እኛም ለተለያዩ site ኦች ላይ እንጠቀምበታለን። So የእናንተ product ከሌሎቹ ምንድን ነው ለየት የሚያደርገው ነገር የሚለውን እስቲ አንዳንድ ነገሮች ብትነግረኝ።
በጣም አሪፍ። እንግዲህ ጃኳር ግሩፕ እንደ company በውስጡ ወደ ሶስት brand ኦች አሉት። አንደኛ አርቲዝ የሚባል አለው። ሁለተኛ ደግሞ ጃኳር ራሱ which is company ው assign የተደረገበት ስም ማለት ነው። ሶስተኛው ደግሞ ኤስኮ የሚባል product አለን። ስለዚህ ከዲዛይንም አንጻር ከ price ም አንጻር የተለያዩ ኦፕሽኖች አሉን ማለት ነው። ሌላው ጃኳር ከሌሎች supplier ኦች ለየት የሚያደርገው የራሳችን የ customer care ባለሙያዎች አሉን which is site ላይ installation guideline የሚሰጡ፣ ችግር ደግሞ or complain ደግሞ ሲኖር maintenance የሚሰጡ ባለሙያዎች አሉን ማለት ነው። ሌላ ያው የ stock capacity ያችን ነው። ጥሩ stock አለን። በጣም ብዙ ፕሮጀክቶች ነው በየጊዜው እንትን የምናደርገው፣ provide የምናደርገው። So like በጣም ጥሩ የ stock capacity አለን ማለት ነው። ሌላው እንግዲህ እቃዎቻችን durability እና aesthetic ን አንድ ላይ integrate አድርገው የያዙ አሪፍ product ነው ማለት ነው supply የምናደርገው።
ያው ጃጓርን እኛም በደንብ recommend እናደርጋለን። ብዙዎቻችሁ ብትጠቀሙት ብለን የምናስበው product ነው።
So እዛ ጋር እንደማየው ደግሞ light ኦችን ጀምራችኋል። የ light ስራ እንዴት ነው? አሁን በቅርብ የጀመራችሁት ነገር ይመስለኛል እና ስለ light ኦች እስቲ አንዳንድ ነገሮችን ብትነግሩን።
በጣም አሪፍ። እንግዲህ ቅድም እንደነገርኩ ጃኳር ግሩፕ አንደኛው የሚሰራበት ከ bath በተጨማሪ lighting ላይ ነው። አለማችን ላይ ወደ 25 ዓመት አድርጓል በ lighting ብቻ፣ በ sanitary ወደ 65 ዓመት ሆኖታል። So ኢትዮጵያ ውስጥ በ direct market ነበር የሚሰራው ወይም ደግሞ በዶላር ነበር የሚሰራው። አሁን ግን stock ይዘን እየሰራን ነው ማለት ነው። Already ጀምረናል። Showroom arrange አድርገናል። በደንብ aggressively እንሰራበታለን። Like sanitary ው ላይ እንደሰራ ነው lighting ላይም በደንብ እየሰራን እንሰራለን ማለት ነው። So በደንብ compete እናደርጋለን ብለን እናስባለን።
በጣም አሪፍ። So lighting ም እንደዚህ ማምጣታችሁ I think product ኣችሁ already የሚታወቅ product ስለሆነ፣ በ quality ነት already የሚታወቅ ስለሆነ lighting ም ማምጣታችሁ ደግሞ በጣም ጥሩ ነው ብዬ አስባለሁ። So እናንተ product ኣችሁ ላይ ቆንጆ የሚሸጥና በደንብ trend የሚያደርገው product የሚሸጥልን ገበያ ላይ በጣም አሪፍ ነው የምትለው ምን አይነት እቃችሁ ነው?
Sanitary እንግዲህ እንዳልኩ የ market ኡን demand based ሆነን ስለሆነ የምናመጣው በሁሉም range select አድርገን ነው የምናመጣው። Which is like more residential አካባቢ ይሄ አርቲዝ ያልኩ range ይሄዳል። ይሄ high end ስለሆነ፣ ጃኳር ደግሞ more ፕሮጀክቶች ላይ commercial፣ ሆቴል፣ አፓርትመንት ላይ ይሄዳል። So like ሁሉም item ኦች ይሄዳሉ። እንደየ ፕሮጀክቱ based ሆነው ሁሉም item ኦች ይሄዳሉ።
በጣም አሪፍ። እንግዲህ ጃጓርን እንግዲህ እኛም እንደ ቅድም እንደተናገርኩት በጣም ተመራጭ የሆነ product ነው። እዚህ ደግሞ በማግኘታችን ቢግ ፋይቭን በጣም እናመሰግናለን። እናንተ መታችሁ እዚህ አዲስ አበባ ላይ ካላችሁ product ኣቸው መታችሁ በአካል እንዲሁም ደግሞ showroom ኣችሁንም ሄዳችሁ መጎብኘት ይኖርባችኋል ብዬ suggest የማደርገው product ነው። እንግዲህ ሀብትሽ ለሰጠን ጊዜ በጣም ነው የምናመሰግነው። አመሰግናለሁ። እሺ፣ ሰላም። አሁን ደግሞ የምንገኘው ኪዩቢኮች ጋር ነው። ኪዩቢኮች እንግዲህ የሚታወቁት waste የሆኑ plastic material ኦችን ወደ building እየቀየሩ ይገኛሉ። እንግዲህ አጠገባችን አቶ ሮቤል በደንብ expert ነው በዚህ ነገር ላይ፣ በደንብ የሆነ detail የሆነ information ይሰጠናል ማለት ነው። እንግዲህ ራስህንም እንዲሁ ድርጅትንም አስተዋውቅ ነው።
Sure. እሺ፣ ሮቤል ጌታሁን እባላለሁ። የኪዩቢክ country director ነኝ። እንደተባለው ኪዩቢክ waste plastic ን recycle በማድረግ ወደ building material የሚቀይር product ኣችን እንደ ብሎኬቶች፣ column ኦች እና like የ window እና የ door frame ኦችን እየሰራን distribute እያደረግን ያለ ነው።
So basically እንትኑ ፕላስቲክን እንዴት ነው የምትጠቀሙት? ማለቴ ለ structurally የምትጠቀሙት አላችሁ ወይስ እንደ just እንደ building block አድርጋችሁ ነው የምትጠቀሙት? እንደ ብሎኬት አድርጋችሁ ነው የምትሰሩት?
Yeah, practically like wall ነው የምንሰራው። So ብሎኬትን column ኡን በማገናኘት interlock ነው የሚያደርጉት። ምንም አይነት የ cement product አንጠቀምም። Interlocking ነው፣ እንደ ትልቅ ሌጎ እንደማለት ነው። Interlock እያደረገ የተገናኘ wall እንሰራለን ማለት ነው።
So ከኛ ሀገር ላይ ከተለመደው የ construction sector ወይም ደግሞ የተለመደው የ construction አገነባብ ምን ለየት ያለ ነገር ይዛችሁ መጣችኋል?
Yeah, አንደኛ like sustainability ላይ በጣም ትልቅ የሆነ impact እናደርጋለን። ቆሻሻ ፕላስቲኮችን፣ ከተማችንን የሚያቆሽሹ ቆሻሻን ለቅመን ወደ ጠቃሚ product እየቀየርን ያለ ነው። ሁለተኛ የስራ ፈጠራ ላይ ይሄ informal የሆነውን የፕላስቲክ collector ኦችን በእንትን formalize በማድረግ ከመንግስት ጋር አብረን በመስራት እሱ ላይ ትልቅ impact እያመጣን ያለ ነው። አራተኛ ደግሞ affordable housing፣ የኛ product ስንጠቀም ከ traditional building material የሚጠቀሙ ቤቶች የቀነሰ ከ30 እስከ 40% ስለሆነ እነዚህ ላይ በደንብ impact እያደረግን ነው ብዬ አስባለሁ።
So ኪዩቢክን material ተጠቅሞ ማሰራት የሚፈልጉ ሰዎች የት ሊያገኟችሁ ይችላሉ?
Yeah, የ website ኣችን ላይ waiting list አለን። የፕሮጀክቱን አይነት፣ የሚፈልጉትን ቤት ምን አይነት ነገር እንዳሰቡ form አለ የሚሞላ አለ። እሱን ሞልተው contact information ኣቸውን እዛ ላይ መጫን ይችላሉ። ከዛ በኋላ team member ኦቻችን contact አድርገው ወደፊት መሄድ ይችላል። ከዛ በኋላ
በጣም አሪፍ። So እንግዲህ የኪዩቢክን product በመጠቀም እናንተም ቤታችሁን በማዘመን በተቻላችሁ አቅም economical በማድረግ መጠቀም ትችላላችሁ ማለት ነው። እንግዲህ አቶ ሮቤል ለሰጠን ጊዜ በጣም ነው የምናመሰግነው። Thank you።
አመሰግናለሁ።
እንግዲህ አሁን ደግሞ የምንገኘው አልፋ ፖስቴንሽኖች ጋር ነው ማለት ነው። አልፋ ፖስቴንሽኖች ከዚህ በፊትም ዩቲዩብ ቪዲዮ ሰርተናል። አቶ አቤልንም አግኝተን company ያቸውንም detail የሆነ information ጠይቀን interview ማየታችሁት ከሆነ በእርግጠኝነት ብዙ ነገር ተምራችሁበታል ብዬ አስባለሁ። So አልፋ ፖስቴንሽኖች እዚህ ቢግ ፋይቭ ኮንስትራክሽን ላይ እንግዲህ ተሳትፈው product ኣቸውን ይዘው መጥተዋል ማለት ነው።
ያላያችሁት ወይም ደግሞ miss ያደረጋችሁት ነገር ሊኖር ስለሚችል እንዲህ ተመልሰን እስቲ ምንድነው product ኣቸው ምን ይመስላል የሚለውን ነገር ትንሽ ቅንጭብ ያለች ነገር ቪዲዮ እንሰራለን ማለት ነው። እንግዲህ አጠገባችን የአልፋ ፖስቴንሽን expert አለች። ራሷንና ደግሞ ድርጅቷን በደንብ ታስተዋውቅልን።
ሰላም፣ እንዴት አለ? ሀና እባላለሁኝ። የአልፋ ፖስቴንሽን business development department ነው።
Okay፣ አልፋ ፖስቴንሽን እንግዲህ የተጀመረው በጣም አጭር ጊዜ ውስጥ ነው። Almost በጣም high rise የሆነ በደንብ ትልልቅ የሆኑ ፕሮጀክቶችን ትሰራላችሁ። እንግዲህ ከዚህ በፊት interview አድርጌ በጣም ብዙ company ዎች እጃችሁ ላይ አለና አልፋ ፖስቴንሽን ምንድን ነው የሚለውን understanding እስቲ ባጭሩ explain አድርጊ።
Thank you። አልፋ ፖስቴንሽን post-tensioning ላይ base ያደረገ company ነው። ከተመሰረተ almost 3 ዓመት ሆኖታል። ግን በ post-tension ወደ 62 ፕሮጀክቶችን award ሆኗል። ከ post-tension በተጨማሪ ደግሞ structural strengthening ላይ እየሰራ ይገኛል።
በጣም አሪፍ። So አልፋ ፖስቴንሽን እዚህ ጋር የምትጠቀሟቸው material ኦች እዚህ ጋር ይታዩኛል ማለት ነው። እነዚህ material ኦች ስማቸውንና ጠቀሜታቸውን በአጭሩ ብታስረጅኝ ደስ ይለኛል።
እሺ፣ so ይሄን የምታዩት የ sample slab ላይ ልናየው የምንችለውን sample view ነው የሚያሳየን። እነዚህ የምናያቸው ብረቶች strand ይባላሉ። So strand እዚህ ሀገር ከምንገዛቸው ብረቶች ወደ 3 4 እጥፍ strength አላቸው። እዚህ የምንገዛቸው ብረቶች እስከ 500 mega pascal ድረስ እናገኛለን። አንዱ strand የ1800 mega pascal strength አለው። ስለዚህ እነዚህ strand ኦች duct ውስጥ ይገቡና duct የምንለው material ኣችን ይሄ ነው። በ anchor አስረን stress እናደርጋቸዋለን ማለት ነው ኮንክሪት ከተሞላ በኋላ። ስለዚህ እነዚህ እንትኖች የምንጠቀማቸው ለምንድን ነው? Long span የሆኑ slab ኦችን እንድንሰራ ይረዳናል። ብረት እንደምታዩት ክፍተት አለው የምንጠቀማቸው ብረቶች። ስለዚህ የተጨናነቀ አይደለም የምንጠቀመው ብረት፣ እስከ 75% ድረስ ብረት minimize ያደርግልናል። ኮንክሪት እስከ 30% ድረስ ይቀንስልናል። ስለዚህ overall from አንድ ፕሮጀክት ከ20 እስከ 25% cost minimization ይኖረዋል ማለት ነው።
እንግዲህ ስለ አልፋ ፖስቴንሽን ከዚህ በፊት የሰራነው ዩቲዩብ ቪዲዮ አለ። Site ላይም ሄደን የተጠቀሟቸው material ኦች እንዴት ነው operate የሚደረገው፣ አልፋ ፖስቴንሽንን እንዲሁም ደግሞ የፖስቴንሽንን ቴክኖሎጂ ብትጠቀሙ ምን ታተርፋላችሁ የሚሉትን ነገሮች በደንብ detail አውርተናል። እንግዲህ እዚህ ጋር እህታችን በተቻላት አቅም አጠር አድርጋ እንግዲህ understand እንድናደርግ አድርገናለች ማለት ነው። So ቴክኖሎጂው ምንጊዜም እየዘመነ ነው የሚመጣው፣ እሱ መጠቀማችሁን አትርሱ። So አልፋ ፖስቴንሽንን ከዚህ በፊት የሰራነው ቪዲዮም ገብታችሁ ማየታችሁን አትርሱ። ላለው እንግዲህ የተለያዩ ቦታዎችም ደግሞ እየዞርን check እናደርጋለን። እንግዲህ ለሰጠሽን በጣም ነው የምናመሰግነው። ለሰጠሽን ጊዜ thank you በጣም። አሁን ደግሞ የምንገኘው የዩተን company ነው። ዩተን company እንግዲህ በቀለም company ው በደንብ ይታወቃል። እንግዲህ እዚህ ውስጥ የምታያቸው እንዳለ ቪዲዮዎቹ ላይ ያሉት የቀለም variety ዎች ናቸው ማለት ነው። እናንተ በፈለጋችሁት taste እና በፈለጋችሁት አይነት color ምርጫ ያዘጋጁላችኋል ማለት ነው። እንዲሁም ደግሞ የውጭ ላይ የሚሰሩ water resistant የሆኑ በጣም ቆንጆ quality ያላቸውን product ኦች ተጠቅመዋል ማለት ነው እዚህ ጋር። So እነሱን አማራጮችን መውሰድ ትችላላችሁ። So ዩተኖችን የተለያዩ branch ኦች አሏቸው፣ agent branch ኦች አሏቸው። እዛ branch ኦች ላይ እነሱ ማግኘት ትችላላችሁ። በጣም quality የሚባሉ product ኦችን የሚያቀርቡ ናቸው። ከዚህ በፊትም ቪዲዮ ሰርተናል ቲክቶክ ላይም። በ1926 የተመሰረተ ትልቅ company ነው። So ይህንን የቀለም company እኛ ሀገራችን ላይ በሰፊ ስላለ እንደ ልባችሁ ገብታችሁ መርጣችሁ በራሳችሁ በፈለጋችሁት color test ማሰራት ትችላላችሁ ማለት ነው። መልካም ቀን።